መጽሐፈ ምሳሌ ምዕራፍ 22ን መነሻ በማድረግ ነው የምንከፋፈለው። እንደዚህ ይላል። መልካም ስም ከብዙ ባለጠግነት ይሻላል፣ መልካምም ሞገስ ከብርና ከወርቅ ይበልጣል። ባለጠጋና ድሃ ተገናኙ፣ እግዚአብሔር የሁላቸው ፈጣሪ ነው። ብልህ ሰው ክፉን አይቶ ይሸሸጋል፣ አላዋቂዎች ግን አልፈው ይጎዳሉ። ትሕትናና እግዚአብሔርን መፍራት ባለጠግነት፣ ክብር፣ ሕይወትም ነው። ይህንን መነሻ በማድረግ ዛሬ ርዕስ ብዬ ያሰብኩትኝ ይህንን ክፍል ሳይ እንደዚህ የሚል ነው። መልካም ስም ወይም ይሄ የመልካም ስም ዋጋ የሚል፣ መልካም ስም ስለሚል የመልካም ስም ዋጋ የሚለውን ነው እዚህ ላይ መናገር በልቤ ያለው ማለት ነው። ይህንን ምሳሌ ምዕራፍ 22 ከቁጥር 1 ጀምሮ ያለውን ክፍል ስንመለከት እስከ 4 ባለው መልካም ስም ከባለጠግነት ጋር ተወዳድሮ እናገኛለን። ስለዚህ ርዕሰ ጉዳያችን የመልካም ስም ዋጋ የሚል ነው ማለት ነው። እንደው ለማገናኘት ያክል ምን ማለት ነው ይሄ ስንል፣ ምን ማለት ነው ካልን ማንኛውንም ቁሳዊ ሀብት ከማግኘት ይበልጣል ማለት ነው። ማንኛውንም ቁሳዊ ሀብት ከማግኘት ይበልጣል። የመልካም ስም ዋጋ ሲባል ብዙ ሀብቶች አሉ እና ዋጋ የሚለው ሀብቶች የሚተመኑት በዋጋ ስለሆነ ነው የመልካም ስም ዋጋ የሚለውን የመረጥኩት። አለ የሚባለው ቁሳዊ ሀብት በሙሉ የሚለካው በዋጋ ነው እና ይሄ value ተብሎ በሚባለው ማለት ነው። ከዚህም የተነሳ መልካም ስምም ምን አለው? ዋጋ አለው። ዋጋ አለው። ዋጋው ምን ያህል ነው ስንል ማንኛውንም ቁሳዊ ሀብት ከሚገዛው ነገር ይበልጣል። ማንኛውንም ቁሳዊ ሀብት ከማግኘት ይበልጣል። አንደኛ ጢሞቴዎስ ምዕራፍ 6 ከ3 ጀምሮ ያሉ ጥቂት ቁጥሮችን ላንብብላችሁ። አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 3 ጀምሮ፣ እነዚህን አስተምርና ምከር። ማንም ልዩ ትምህርት የሚያስተምር ከጌታችንም ከኢየሱስ ክርስቶስ በሆነው ጤናማ ቃልና እግዚአብሔርን ለመምሰል በሚስማማ ትምህርት የማይጠጋ ቢሆን በትዕቢት ተነፍቷል፣ አንዳችም አያውቅም። ነገር ግን ምርመራን በቃል መዋጋትን እንደ በሽተኛ ይናፍቃል። ከእነዚህም ቅንዓትና ክርክር፣ ስድብም፣ ክፉ ሐሳብም፣ እርስ በርስ መናደድም ይወጣሉ። አእምሯቸውን በጠፋባቸው እውነትንም በተቀሙ እግዚአብሔርን መምሰል ማትረፊያ የሚሆን በመሰላቸው ሰዎች ይገኛሉ። እንደነዚህ ካሉት ራቅ። ቁጥር 6፣ ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ወደ ዓለም ምንም እንኳ አላመጣንምና አንዳችንም ልንወስድ አይቻለንም። ምግብና ልብስ ከኖረን ግን እርሱ ይበቃናል። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድም ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶችም ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ። ጽድቅንና እግዚአብሔርን መምሰል እምነትንም ፍቅርንም መጽናትንም የዋህነትንም ተከታተል። መልካሙን የእምነት ገድል ተጋደል። የተጠራህለትንም በብዙ ምስክሮች ፊት በመልካም መታመን የታመንህለትን የዘላለም ሕይወት ያዝ። ቁጥር 17። በአሁኑ ዘመን ባለጠጎች የሆኑት የትዕቢትን ነገር እንዳያስቡ ደስም እንዲለን ሁሉን አትርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው።
እውነተኛውን ሕይወት ይይዙ ዘንድ ለሚመጣው ዘመን ለራሳቸው መልካም መሰረት የሚሆንላቸውን መዝገብ እየሰበሰቡ መልካምን እንዲያደርጉ ለበጎ ስራ በበጎም ስራ ባለጠጎች እንዲሆኑ ሊረዱና ሊያካፍሉም የተዘጋጁ እንዲሆኑ ምከራቸው። እግዚአብሔርን እጅግ ስለ ቃሉ እናመሰግናለን። የመጀመሪያው በዚህ ስር ቅድም በነገርኳችሁ አጠቃላይ የመልካም ስም ዋጋ በሚለው ስር ስንመለከት መልካም ስም እንግዲህ ማንኛውንም ቁሳዊ ሀብት ከማካበት ወይም ከሚገዛ ከዛ ነገር እንደሚበልጥ ተመልክተናል። በዚህ ስር አንድ ሶስት መሰረታዊ ነገሮችን ብነግራችሁ ብዬ አስባለሁ። የመጀመሪያው ራስን መመርመር እና ይህንን ነገር ስናነሳ አሁን ካነበብኩት ከአንደኛ ጢሞቴዎስ ምዕራፍ 6 ከ3 እስከ 5 ባለው ቁጥር የሚገኘውን እነዚህን ቁጥሮች ስንመለከት ለጢሞቴዎስ ለኤፌሶን ቤተክርስቲያን መጋቢ እግዚአብሔር በመንፈስ ቅዱስ በሐዋርያው ጳውሎስ በእረኛው በኩል ምን ይለዋል? እነዚህን ምከር፣ እነዚህን እዘዝ የሚል አስተምር፣ ምከር ይለዋል። የቶቹን ስንል የመጀመሪያው ራስን መመርመር የሚለው ላይ ማለት ነው። ማንም ልዩ ትምህርት የሚያስተምር ይላል። ተገለጠልኝ ብሎ፣ አወቅኩ ብሎ፣ በራልኝ ብሎ፣ ተማርኩ ብሎ ልዩ ትምህርት የሚያስተምር ማንም ቢሆን ይላል። ልዩ ትምህርት የትኛው ነው? ምንድን ነው መለኪያው ስንል ከጌታችን ከኢየሱስ ክርስቶስ በሆነው ጤናማ ቃል እንዲሁም እግዚአብሔርን ለመምሰል የማይስማማ ኢየሱስ ካስተማረው ስታንዳርዳችን ስለሆነ እንደዚሁም ደግሞ እግዚአብሔርን ወደ መምሰል የማያመጣ ከሆነ ይሄ ምንድን ነው የሚባለው? ልዩ ወንጌል different gospel የሚባለው ማለት ነው። የተለየ ነው። በምን? ኢየሱስ ክርስቶስ ከተናገረው ጤናማ ቃል ጋር ምን አይልም፣ አይጠጋጋም። እንደገናስ ስንል እግዚአብሔርን ወደ መምሰልም ምን አያደርግም፣ አያመጣም። እና ማንን ወደ መምሰል ነው ሲባል ሽፋኑ መንፈሳዊ ነው፣ ልብሱ መንፈሳዊ ነው። ማንን ወደ መምሰል ነው ሲባል ተመልከቱ፣ ወደ ዓለም ምንም እንኳ አላመጣንም ሲል ወደ ዓለምን መምሰል ነው የሚያመጣው ማለት ነው ያኛው ትምህርት። እንደውም እንደነዚህ ይህን ትምህርት የሚያስተምር ካለ አለ የማይጠጋ ነው ካለ በኋላ ትዕቢተኛ ነው ይለዋል። ይህን ትዕቢት ሲያነሳ ከዲያብሎስ ጋር ነው የሚያያይዘው። ትዕቢተኞችን ደግሞ ማነው የሚጣላቸው ይላል መጽሐፍ ቅዱስ፣ ታስታውሳላችሁ አይደል? እግዚአብሔር ነው የሚጣላቸው። ትዕቢተኛውን ያንን መልአክ፣ ያን አስደናቂ ውበት የነበረው መልአክ በትዕቢቱ ነው እግዚአብሔር ዝቅ ዝቅ ያደረገው። ዳግመኛ excuse በማይኖረው መልኩ ዝቅ አደረገው ማለት ነው። ፈጽሞ ንስሐ ላያገኝ ጣለው። Because of ምን? Pride ማለት ነው። በትዕቢት ምክንያት። እንዴት አስጠሊታ ነገር ነው። ኢትዮጵያዊት አንድ ሴት ብቻ ነች ከዲያብሎስ ጋር ለማስታረቅ ሞክራለች ተብሎ የሚታሰበው እና በዛ ላይ ደግሞ ኢትዮጵያዊ መሆኗን ስሰማ በጣም እገርማለሁ፣ አዝናለሁ። እና no, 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 excuse የለውም። እግዚአብሔር ትዕቢተኞችን ፈጽሞ ሶስት አራት የማይነጹ ኃጢአቶች አሉ። አንዱ የትዕቢት ኃጢአት የሚባለው፣ ሌላኛው ደግሞ አትነግሩኝም እንዴ? በሙሴ ላይ የተነሳው የማን ነው ስሙ? የቆሬ ቤት ኃጢአት ይለዋል መጽሐፍ ቅዱስ። ፈጽሞ መስዋዕት የማይቀርብለት ማለት ነው። ያም still አሁንም ከምን ጋር ነው relate የሚያደርገው? ከ pride ጋር ነው እኮ። ምንድን ነው እኛም አንተም who are you ከእኛ በምን ትለያለህ ምናምን ሲል እግዚአብሔር ተነሳ ማለት ነው። እና የአሮን ማን የቆሬ ቤት ኃጢአት፣ እንደገናም ደግሞ ታስታውሱ ከሆነ የኤሊ ቤት ኃጢአት፣ እነዚህ ነቢዩ ኤርሚያስ ዳንኤል እና ማንን ነው ያለው? በፊቴ ቢቆሙ እንኳ ትዝ ይላችኋል። ፈጽሞ እኮ ነው ያለው። እነዚያ ሰዎች እግዚአብሔር ፊት ከቆሙ ተደማጭነት ያላቸው እነዚያ ሰዎች ኤርሚያስ ቢመጣ ምናምን ተብሎ count የተደረጉ ነቢያት እነሱ እንኳ ቢመጡ በምንም ተአምር አይሰረይላቸውም የሚል ቃል ስላለ ዝም ብዬ ከልቤ አውጥቼ አይደለም የምነግራችሁ። እና ትዕቢት በጣም አደገኛ አደገኛ፣ ብዙ ኃጢአቶች ይሰረዛሉ። ትዕቢት ግን የማይወገድ ኃጢአት ነው። እና ስለዚህ ሚላል በትዕቢት ተነፍቷል። ከዛ ይህም ብቻ አይደለም፣ አንዳች አያውቅም። እንዴ አስተምራለሁ እያለ እኮ ነው። እንደኔ እኮ መድረክ ይዟል፣ ቁሟል እኮ፣ ግን ምን ይለዋል? አንዳች አያውቅም። ምን ማለት ነው? የእግዚአብሔርን የትሁቱን አምላክ ሀሳብ ፈጽሞ ማወቅ ያልቻለ ነው። የትኛው? ይህ different gospel የሚባለው። ከዚህ ከ different gospel ብዙ ነገር፣ ለዚህ ነው ራስን መመርመር የሚለው። መመርመር ሁል ጊዜ መንፈሳዊ ሰዎች ራሳቸውን ቆም ብለው መመርመር በዜማ፣ በእግዚአብሔር ቃል፣ በመንፈስ ቅዱስ። እና አንድ ጊዜ አንድ የሰባኪዎች ንጉሥ የሚባል ኃያል ሰባኪ ነበረ ይባላል። እና ይሄ ሰው አንዳንድ ጊዜ የምንድን ነው የሚባለው በእነሱ የሚጠሩት እንትን አለ፣ ይወድቃል፣ ድንገት የሚጥል ነገር ነበረበት አሉና ከዛ በጣም ነው የሚሰብከው። ከመስበኩ የተነሳ አንዳንዱን ስብከቱን አያስታውስም። እና አንድ church ገብቶ ድንገት walk እያደረገ እያለ አንድ church ገባ። ሲገባ እዛ church እየተሰበከ ደረሰ እና ይገርማችኋል፣ በጣም ተባረከ፣ ደስ ብሎት። ከዛ ያው ፈረንጆቹ ሰው ሲወጣ ሰላም እያሉ ምናምን ባህል አላቸው። እና መጨረሻ የሰበከው ሰው ሰውን ሁሉ ሰላም እያለ ሰላም እያለ ማን ጋ ቢደርስ ጥሩ ነው? የሰባኪ ንጉሥ የሚባለው ሰውዬ ጋር ደረሰ ማለት ነው። ሰላም፣ ስምህ ማን ነው ሲለው አዲስ ስለሆነ ነገረው። እገሌ ይባላል ሲለው ደነገጠ ማለት ነው ሰባኪ። አንተ ነህ እንደዚህ የሚባል ስም ያንተ ነው? አዎ። እና እንዴት ነበረ የዛሬው ስብከት ሲለው በጣም ጥሩ ነበር፣ ጌታ ባረከን እና እግዚአብሔር ይባርክ ይለዋል። እውነት ግን ነው? አዎ። እኔ እኮ ግን የሰበኩት ያንተን ስብከት ነው አለው ማለት ነው። የማንን ስብከት ነበረ እዛ ሰውዬው ሲሰብክ? አያውቀውም ያኛው። ያኛው ግን ታዋቂ ስለነበረ ፈጽሞ እኔ አለ ሰውየው ይሄን ስብከት እንደሰበኩም ትዝ አይለኝም። እኔ ምን ለማለት ነው? ሶስት መሰረታዊ ነገር እነዚህ ላይ ተመልከቱ። የመጀመሪያው ምን ይላቸዋል? ከእነዚህም ቅናትና ክርክር፣ ስድብም፣ ክፉ ሀሳብም፣ እርስ በርስ መናደድም ይወጣሉ ይልና በምን ምክንያት? አእምሯቸውም በጠፋባቸው ይላል። አያውቁም ሲል አእምሯቸው already ምን ተደርጓል? ተወስዷል ይላል። ስለዚህ አእምሯቸው ስለጠፋ ስድብ፣ ንዴት፣ ቁጣን ነው እንጂ produce የሚያደርገው የዘላለሙን ሀሳብ ፈጽሞ ሊያመጣ አይችልም ይለናል። ይቀጥልና እውነትንም በተቀሙ ይላል። እውነትን የተቀሙ ናቸው። ራስን መመርመር የሚለውን ሳነሳ ነው ቅድም የሰውየው ምሳሌ ያነሳሁትና አንዳንድ የእግዚአብሔር አገልጋዮች እንኳን ሳይቀሩ እስቲ ቆይ እኔ ሁሌ መስበክ መስበክ ብቻ ለምንድን ነው? እስቲ የሆነ ቦታ ሄጄ ልሰበክ የሚለውን ነገር ልናገር ስል ነው የሰውየውን እንትን። አንድ ፓስተር አለኝ፣ እኔ እንደው እሱ ነኝ ስላለ ሳይሆን እኔ ፓስተሬ ነው የምለው። እና ምንድን ነው የሚለው፣ አንዳንድ ጊዜ እንደዚህ አይነት አጥቢያ ቤተክርስቲያን ይመራል እና አንዳንድ ጊዜ ምንድን ነው ማድረገው አለ፣ በቃ መሰበክ ሲያምረኝ ቸርቹን ትቼ እሄዳለሁ አለ። የሆነ አምልኮ ቀን እኮ እዚህ ቁጭ ብሎ ቆይ ለምን church ቁጭ ነው፣ እዚህማ ከሆነ ስለሚያውቁኝ ነው ምናምን ልል ይችላሉ። ሌላ ቦታ ሄጄ በቃ መሀል ገብቼ አለባበሴን ቀይሬ ራስን መመርመር የሚገርም ነገር ነው። ሄጄ ገብቼ እሰማለሁ አለ። እና አንዳንዶች የሚያውቁት ሰዎች ምን church ተዘጋ እንዴ ምናምን ይሉኛል። No, no, ተዘግቶ አይደለም፣ እኔ ራሴን ልመረምር ነው የመጣሁት እላቸዋለሁ አለኝ። እና ራስን መመርመር፣ እነዚህ ሰዎች ተመልከቱ፣ አእምሯቸው ጠፍቶባቸዋል። ራሳቸውን ግን ምን አያደርጉም? አይመረምሩም። እውነትን ተቀምተዋል፣ ራሳቸውን ግን ምን አያደርጉም? አይመረምሩም። ሶስተኛ እግዚአብሔርን መምሰል ማትረፊያ የሚሆን ስለመሰላቸው ነው። የ different gospel የሚናገሩ ሰዎች እውነትን ተቀምተዋል፣ እንደገና አእምሯቸው ጠፍቶባቸዋል። እግዚአብሔርን መምሰል ለነሱ ትርፍ ማካበቻ እንጂ የዘላለም ሕይወት ማግኛ እንደሆነ ፈጽሞ ጠፍቶባቸዋል፣ ተዛብቶባቸዋል። በዚህ የተነሳ እንደውም ምን ይወጣ ይላል? ቅናት አለ፣ ስድብ አለ፣ ቁጣ አለ፣ ምን አለ። የ flesh የሚለው ነገር ከፍ ብሎ ይታያል ማለት ነው። እና ይህንን መልካም ስም፣ የመልካም ስም ዋጋ ያልነውን እሱን ለማምጣት የመጀመሪያው በዚህ በጢሞቴዎስ መልእክት ላይ ስንመለከት ራስን ማየት ያስፈልጋል። ሁል ጊዜ በእግዚአብሔር ፊት ፍጹም አይደለንም።
አይደለሁም። Correct ማድረግ አለብን። ራሳችን ማየት አለብን። በቃሉ ማየት አለብን። እየጸለይን የጌታን ቃል በማድመጥ ማየት አለብን። ራሳችንን መመርመር ያስፈልጋል። ለምን? አእምሮ ከጠፋ መርከብ አለመሪ እንደሚሆን ስለሆነ፣ እውነት ከተቀማን ምንም substance የሚሰጥ ጣዕም ሰጪው ዋናው ስለሌለ ማለት ነው። ይህም ብቻ አይደለም። እግዚአብሔር መምሰል ማለት ትርፍ ማካበቻ ከሆነ ለእኛ መንግስተ ሰማያት ገና ስንሄድ አለም አሁን ራሱ judgment ውስጥ ነው ያለነው ማለት ነው። ይህን ማየት፣ ይህንን ሁል ጊዜ self correction፣ ራስን ማረም፣ እንደነዚህ ካሉት ምን አድርግ ይለዋል? ራቅ። ሰማኋችሁ? ጥሩ። እንደነዚህ ካሉት ምን አለ? እውነትን ከተቀሙ፣ አእምሯቸው ከጠፋባቸው፣ እግዚአብሔርን የሚከተሉ ለትርፍ ከሆኑ ሰዎች ምን አድርግ? ራቅ። ራስን መመርመርም ከመረመርም በኋላ የት ጋ ነው depart ማድረግ ያለብኝ፣ ከማን ጋር ነው part ማድረግ ያለብኝ የሚለውን እንለያለን ማለት ነው። እንለያለን። ምክንያቱም መንፈሳዊ ነገር ዝም ብሎ ቅዥት ብቻ አይደለም፣ የማይዳሰስ ከኛ ጋር የማይነካካ አይደለም፣ የማይነካካ አይደለም። ይህንን ስንመለከት በዚህ ራስን መመርመር በሚለው ስር የመጀመሪያው ከእውነተኛው መንፈሳዊ ሕይወት ማፈንገጥ የኃጢአት ሀሳብ ነው በሚለው ነው። እነዚህ ሶስት ነገር ከእውነተኛው መንፈሳዊ ሕይወት ማፈንገጥ የሚመጣው ከምን ምክንያት ነው ቢባል ከኃጢአት አስተሳሰብ ነው። ኃጢአት ነው ከእውነተኛው መንገድ ሰዎችን ዘወር የሚያደርጋቸው። አንዳንድ ሰዎች ደግሞ እግዚአብሔር የዘገየ ስለሚመስላቸው ጻድቃንም ሆነው ጠብቀው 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 ጌታ አልመጣ አለ እና ያቺ የአብርሃም ሚስት ትዝ ይላችኋል አይደለም? ጠብቃለች አልጠበቀችም? ጠብቃለች እኮ፣ ግን እግዚአብሔር ምን አደረገ? ዘገየ። በእነሱ ጊዜ አልመጣም። ስለዚህ ለምን በእኛ መንገድ አንሄድም ብለው ወደ በሌላ መንገድ ልጅ ሊያመጡ፣ የቃል ኪዳን ልጅ ሊያመጡ ሞከሩ። አንዳንድ እውነትም እኛ መንገድ የሚከተሉ ሰዎችም በቃ ጌታን መጠበቅ ስልችት ስለሚያደርጋል። በነገራችን ላይ በክርስትና ሕይወት መጠበቅ የሚባለው ትምህርት ቤት graduation ስለሌለው አደገኛ ነው። መጠበቅ የሚባለው ትምህርት ቤት በመንፈሳዊ ዓለም በጣም በጣም ወሳኝ ነው። እዛ ውስጥ ቅድም እንደተነበበልን ቃል የሚፈስ ነገር አለ። የሚፈሰው እስከማይታወቀን ድረስ because of why መጠበቅ። እዚህ ቆዩ፣ አሁን በኢየሩሳሌም ቆዩ። ከቆዩ የሚመጣ ነገር አለ፣ የሚገናኛቸው ነገር አለ። ከቆዩ ለምድር ሁሉ በረከት የሚሆኑበት ነገር ከዚያ ይወጣል። እዛ ካልቆዩ ግን ያ የተባለውን ነገር ሊያገኙት ከዛ ነገር ጋር ሊነካኩ አይችሉም። አይቹ መጠበቅ ዋጋ ያስከፍላል። መጠበቅ እሺ ማለትን ይጠይቃል። እና የማይጠብቁ ሰዎች ናቸው አእምሯቸው ከጠፋባቸው ሰዎች ሊገዙ የሚሄዱት። የማይጠብቁ ሰዎች ናቸው እውነት ከተቀሙ ሰዎች ሊገዙ የሚሄዱት። የማይጠብቁ ሰዎች ናቸው እግዚአብሔርን መምሰል ማትረፊያ የሚሆን ከሚመስላቸው ሰዎች ሊገዙ የሚሄዱት። ከእንደነዚህ አይነት ሰዎች ደግሞ የእግዚአብሔር ሰዎች ምን ማድረግ አለባቸው ይለናል? መራቅ፣ depart ማድረግ፣ ልዩነት አለን no ማለት እንዳለብን መጀመሪያ። ለዚህ ነው እውነተኛው መንፈሳዊ ሕይወት ከእውነተኛው መንፈሳዊ ሕይወት ማፈንገጥ የኃጢአት ሀሳብ ነው። ኃጢአት እያለ ደግሞ ጽድቅ እዛ ውስጥ produce ሊሆን አይችልም የሚለውን ለማሳየት ነው። ሁለተኛው በዚሁ ስር ማለት ነው የራሳችንን ሀብት ማወቅ። ጌታ የተመሰገነ ይሁን። ራስን መመርመር ሲባል የመጀመሪያው ትክክለኛ የተስተካከለ አስተሳሰብ፣ የተስተካከለ መረዳት፣ የተስተካከለ አቋም። አስተሳሰብ ያልከው ከምን ተነስተ ነው ብትሉ አእምሮ፣ እውነት እና ትክክለኛ የሆነ እግዚአብሔር መምሰል። ጤናማ አእምሮ ሊኖረኝ ይገባል። እውነትን መያዝ አለብኝ። እግዚአብሔርን መምሰል የሚለውን habit ኤ ማድረግ፣ የኔ attitude ማድረግ አለብኝ። እግዚአብሔርን መምሰል ultimate goal ኤ መሆን አለበት። እግዚአብሔርን የምመስለው እዛ ሲሄድ ብቻ አይደለም። እዚህ ባህሪውን ተካፍለናልና እሱ ፍቅር ነው። እኛም ምን ማድረግ አለብን? እሱ ፍቅር ነው፣ ወዶናልና እኛም ምን እናደርገዋለን? እንወደዋለን። እርስ በርሳችንም ምን እናደርጋለን? እንዋደዳለን። እና absolute ግን የሚሆነው እዛ ስንሄድ ነው ማለት ነው። ፍጹም የሚሆነው ፍጹም የሆነው ሲመጣ ነው እንጂ አሁን ባለንበት ሁኔታ ቅምሻው ግን ደርሶናል። ስለዚህ እነዚህ እውነቱን ሶስቱንም መያዝ አለብን። አእምሯችንን መያዝ አለብን። እውነትን መያዝ አለብን። እግዚአብሔርን መምሰል መያዝ አለብን። ስለዚህ ነው በዚህ ስር ራስን መመርመር በሚለው ስር ሁለተኛው የራሳችንን ሀብት ማወቅ አለብን። የእኛን ሀብት፣ ምክንያቱም ቅድምም ብለናል፣ የመልካም ስም ዋጋ ሀብት እያልኩ ያለሁት ያኛውን ማለት ነው። ምን የት ላይ ነው ያለው ስትሉ ከቁጥር 6 እስከ 10 ያለውን ላንብብላችሁ። እዚሁ አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 6 እስከ 10። የመጀመሪያው የኛ ሀብት ምንድን ነው ስትሉ ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ወደ ዓለም ምንም እንኳ አላመጣንምና አንዳችንም ልንወስድ አይቻለንም። ምግብና ልብስ ከኖረን ግን እርሱ ይበቃናል። የመጀመሪያው የኛ ሀብት ትንሽ ምን ይመስላችኋል ቅዱሳን? እንመካከር ወይስ ምን የሚል ነው የኛ ሀብት? የመጀመሪያው ያለኝ ይበቃኛል። ምን ያለኝ ዝም አልኩ አይደለ? እኔም እያሰብኩበት እኮ ነው፣ እናንተም እያሰባችሁበት ነው እያሰባ። የመጀመሪያው ምን ምናልባት አንዳንድ ሰዎች ይህንን theological እንትኑን እያዩና ጳውሎስ በዚህ ዘመን ቢኖር ምናልባት ሀሳቡን ይቀይራል ይላሉ። የጳውሎስ ሀሳብ እኮ አይደለም ይሄ። ይሄ እኮ መንፈስ ቅዱስ እኮ ነው የተናገረው። መንፈስ ቅዱስ ነድቶ እኮ ነው። መንፈስ ቅዱስ ደግሞ ውስንነት አለበት እንዴ? የለበትም። መንፈስ ቅዱስ ዛሬ ሆኖ ነገ ያውቃል ብቻ ሳይሆን ነገ የእሱ ነው። የነገ setup ኦቹ በሙሉ የእሱ ናቸው። Control የማድረግ፣ lead የማድረግ፣ የመምራት እነዚህ ሁሉ የእሱ ናቸው። መቆጣጠር ብቃት ያለው መንፈስ ቅዱስ ነው የተናገረው። ይሄ ጳውሎስ ሀሳብ እንዳልሆነ ነው እኔ ማምነው። ስለዚህ የመጀመሪያው የእኛ ሀብት ምንድን ነው? ያለኝ ይበቃኛል የሚለው ራስን ማስለመድ። ያለኝ ይበቃኛል ለሚሉ ሰዎች እግዚአብሔርን መምሰል የሚለው እውነትም ማትረፊያ ነው ይላል። እግዚአብሔርን መምሰልን ስንከተል የምናተርፈው ትርፍ millions መሆን በምድር ላይ ሳይሆን፣ ቅድም ብያችኋለሁ፣ ቁሳዊ ሀብት ሳይሆን የምናተርፈው የእሱን character ነው፣ የእሱን አስተሳሰብ ነው፣ የእሱን ባህሪ ነው የምንላበሰው። ያ ነው የእኛ ትርፍ። ያለኝ ይበቃኛል። ግን አንድ የማይበቃኝ ነገር አለ። አንድ መሞላት የምፈልገው ነገር አለ። አንድ አሁንም አሁንም አሁን የምፈልገው አለ። እሱም ሲባል የእግዚአብሔር ባህሪ፣ የእግዚአብሔር እውቀት፣ የእግዚአብሔር ብርሃን፣ የእግዚአብሔር የሆነው ሕይወት እሱን እናፍቃለሁ ስንል ማለት ነው። ይሄ ነው አንዱ ሀብታችን። ሌላው ደግሞ እዚህ ላይ ሲናገር ይላል፣ ዳሩ ግን ባለጠጎች ሊሆኑ የሚፈልጉ፣ ይኸውላችሁ አማኝ ሆነን ባለጠጋ አትሁኑ አላለንም። ዳሩ ግን ብሎ እውቀቱን ገልጦልናል። የኛ ሀብት ዳሩ ግን ይላል ምንድን ነው? ባለጠጎች ሊሆኑ የሚፈልጉ በጥፋት በመፍረስ ሰዎችን በሚያሰጥም በሚያሰንፍ በሚጎዳ በብዙ ምኞት እና በፈተና በወጥመድም ይወድቃሉ። መፈለግ በራሱ ኃጢአት አይደለም። የምፈልገውን ግን ለማግኘት የሚሄድበት መንገድ፣ ራሴ ምሳሌ እያደረኩ ልንገራችሁ። የምፈልገውን ለማግኘት የሚሄድበት መንገድ ተመልከቱት። ይሄን ነው የሚናገሩ። ባለጠጋ ሊሆኑ የሚፈልጉ ይልና ባለጠጋ ሊሆን የሚፈልግ ብለን ብንወስድ በጥፋት ጎዳናው ጥፋት ካለበት፣ የሚፈርስ ከሆነ ጎዳናው፣ ሰዎችን የሚያሰጥም ከሆነ ያ መንገድ፣ ሰዎችን የሚያሰንፍ የሚለው ያ ጎዳና፣ የሚጎዳ የሚለው መግደል ከሚለው ጋር ነው የሚያያዘው። በብዙ ምን ምኞትና በፈተና በወጥመድም ይወድቃል። የተመኘውን ለማግኘት የሚሄድበት ጎዳና፣ የተመኘውን ለመያዝ የሚሄድበት እንቅስቃሴ የሚያረገርግ ድልድይ እንደመሻገር ነው። የሚፈርስ መወጣጫን እንደመያዝ ነው። ስትይዙት ተመልሶ ማን ላይ ነው የሚወድቀው? እላያችን ላይ እንደሚወድቅ ቋጥኝ እንደመያዝ ነው። ተመልሶ ያ የተመኛችሁት ነገር ልትይዙት ልትወጡ ስትይዙ ተመልሶ ላያችሁ ላይ ወድቆ በእንደዚህ አይነት ሁኔታ ራሳቸውን ወጉ ይላል። እንዴት ሰው ራሱን ይወጋል? እስቲ ያስቡት። እስቲ ዝም ብላችሁ አይ ያ ምኞት ባለጠጋ ሊሆኑ የሚሄድበት መንገድ ያ ወይ ያ desire፣ ያ አስተሳሰብ፣ ያ ፍላጎት፣ ያ flow ስትመለከቱ ሂዶ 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 ምን ላይ ያሳረፋቸው ይላል? ራሳቸውን የሚወጉበት ነገር ላይ ጣላቸው ነው የሚለው። ራሳቸውን ወጉ። እንዴት አሳዛኝ ነገር ነው! እንዴት አሳዛኝ ነገር ነው! ባለጠጋ አትሁኑ አይልም፣ ግን ራስን የሚያስወጋ መንገድ እንድንሄድ መጽሐፍ ቅዱስ አያበረታታም። የተወጋልንን እንድንከተል እንጂ ራሳቸውን ወጉ የሚለው በምን? በብዙ ስቃይ። በምን ወጉ? ምን በተባለ ሾተል፣ ምን በተባለ ሰይፍ? አልሰማችሁኝም ማለት ነው። ስቃይ፣ ብዙ ስቃይ። እስቲ ብዙ ስቃይ በሉ። አያችሁ፣ ብዙ ስቃይ በሚባል ጦር ራሳቸው ምን አደረጉ? ወጉ። ብዙ ስቃይ በሚያሰቃይ ጦር፣ ከምኞት በወጣ፣ ከፍላጎት በወጣ፣ የሚፈልጉትን ለመያዝ የሚሄዱበት መንገድ እሱ ራሱ ጦር ሆኖ መልሶ የሚያሰቃይ ጦር፣ መርዛማ ጦር ማለት ነው። በሌላ ቋንቋ መርዛማ ጦር ሆኖ፣ ያው እንግዲህ ቀደመው እንትን ቀስት ራሱ ሲወረውሩ ጫፉ ላይ እሳት አድርገው፣ ስለት አድርገው፣ የሚጎዳ ነገር አድርገው ነው የሚወረውሩት፣ የሚበክል ያን ነው። በብዙ ስቃይ ራሳቸውን ወጉ። ይገርማችኋል። አንዳንድ ሰዎች እንትን አላቸውና የሚያደርጉ የሚያመጡበት መንገድ ቤታቸውን ጥለው የሚጠፉ ሰዎች አሉ። ታውቃላችሁ አይደል? ትልልቅ company ያቸውን ጥለው የሚጠፉ ሰዎች፣ መኪኖቻቸውን ጥለው የሚጠፉ ሰዎች ስለማይፈልጓቸው ይመስላችኋል? በሐራጅ ተሸጠ እንደዚህ ሆነ የሚል ሰምታችሁ አታውቁም? That is በጣም pain እኮ ነው። መጨረሻ ላይ ሰዎቹ ምንድን ነው የሚሉ? No፣ ራሴን ማዳን እፈልጋለሁ ይሉና ጥለው በቃ ይሰወራሉ። በነገራችን ላይ ሌላ ሀገር እኮ አይደለም የሚሄዱት፣ እዚሁ እኮ ነው። መንግስትም ሊያውቅ እኮ ይችላል። ግን ለምንድን ነው ስትሉ relief ይፈልጋሉ። በቃ ነገር ሁሉ lock ይሆናል። ሰማይ ነሐስ ይሆንባቸዋል። ምድር እንደ ብረት ትሆንባቸዋለች። ከየት መጣ? Because of ያ ነገር እና መፈለጉ በእግዚአብሔር እውነት ካልተቃኘ፣ እንደዚህ ጊታር በእግዚአብሔር ጽድቅ ካልተቃኘ፣ በእግዚአብሔር will ፈቃድ ካልተቃኘ የሚያሰቃይ ስቃይ የሚባል ጦር ላይ ይጥላል። ለዚህ ነው የእኛን ሀብት ምን ማድረግ ማወቅ የምለው ማለት ነው። ሌላው ይህም ብቻ አይደለም፣ ወጉ የሚለው ብቻ ሳይሆን ከቁጥር 17 እስከ 19 ያለው የኛ ሀብት እንደዚህ ይላል። በአሁኑ ዘመን ባለጠጎች የሆኑት አለ፣ okay፣ ሊሆኑ የሚፈልጉ ምን አይነት አደጋ እንዳለባቸው ነገረ። Already ሆኖ ወደ ጌታ የመጡስ ወይም ደግሞ በጌታ ከሆኑ በኋላ ጌታ የእጃቸውን ስራ ባርኮ ባለጠጋ የሆኑትስ እነዚህስ እንዴት እንዲዳኙ ቃሉ ይናገራል ሲባል እንደዚህ ይላል። ባለጠጎች የሆኑት የትዕቢትን ነገር ምን እንዳይሉ። አልሰማችሁኝም? ቅድም ስለ ትዕቢት ተነጋግረናል አይደለም? ትዕቢት አደገኛ የእግዚአብሔር ጠላት ስለሆነ ምን እንዳይሉ ይላል፣ እንዳይታበዩ፣ እንዳያስቡት ጭራሽ የትዕቢትን ነገር። ከዛስ ደስም እንዲለን ሁሉን አትርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ምን እንዳያደርጉ፣ ተስፋ እንዳያደርጉ። ማወቅ ያለብን okay፣ እጄ ላይ ያለኝ ይሄ ያለኝ፣ እሺ፣ ይሄ ሁሉ ስላለኝ፣ ይሄ ያለኝ ነገር ሁሉ መኪናዬ፣ ቤቴ፣ እንትኔ ምናምን ያስቀመጥኩት፣ የምገዛበት፣ የሚሸጠው ይሄ ሁሉ ፕላኔ ስቃይ ሆኖ ይወጋኛል። No, no፣ ምን አድርጋለኝ? የመጀመሪያው ይሄ ያለህ ነገር እንዳያስታብይህ ናት፣ እንዳያስታብይህ። ሌላውስ ባለህ ነገር ሳይሆን በማያልፈውን ነገር በሰጠህ በእግዚአብሔር ምን አድርግ? ተስፋ አድርግ። በዚህ በሚጠፋው ነገር ሳይሆን በማያልፈው፣ በጣም የሚገርም ነው። በእግዚአብሔር እንጂ አትርፎ ደስ እንዲለን ሁሉን አትርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው። ባለጠግነት እንደ አበባ ነው፣ ያልፋል። ድህነትም ያልፋል። በሚያልፍ ነገር ሳይሆን በማያልፈው እግዚአብሔር፣ በአትርፎ በሚሰጠው በእግዚአብሔር ተስፋ እንዲያደርጉ ምን አድርጋቸው? እዘዛቸው፣ እዘዛቸው። የእኛን ሀብት መለየት፣ የእኛን ሀብት ማወቅ። የእኛ ሀብት ማን ነው? እዚህ ላይ ስትመለከቱ እኔ እንደገባኝ ከሆነ የእኛ ሀብት ትዕቢትን እንዳናስብ የሚከለክለን፣ ባለን እንዳንመካ እውቀትን የሚሰጠን፣ ይልቅስ የሌለንን ሁሉ አትርፎ የሚሰጠን እርሱ ራሱ ሀብታችን ማን ይመስላችኋል? እግዚአብሔር ራሱ የሕይወት ጌታ የሕይወት ራስ ክርስቶስ እሱ ነው። የሌለንን እንዲኖረን የሚያደርግ፣ ባለን ደግሞ እንዳንመካ የሚያደርግ፣ ሁሉን ያስናቀን፣ የተናቅነውን ወደዚህ አምጥቶ ወግ ማዕረግ ያሳየን ራሱ ሀብታችን ብልጥግናችን አምላካችን እግዚአብሔር መሆኑን ይነግራል። እውነተኛውን ሕይወት ይይዙ ዘንድ። ለምንድን ነው ትዕቢትን አታስቡ የተባልነው? ለምንድን ነው በሚያልፍ ነገር ተስፋ አታድርጉ የተባልነው? እውነተኛውን ሕይወት እንድንይዝ ነው። እነዛኞቹስ እውነተኛውን ሕይወት አጡ፣ የእግዚአብሔር ሕይወት የላቸውም ይለናል። እዚህ ላይ ይመጣና እውነተኛውን ሕይወት ይይዙ ዘንድ ለሚመጣው ዘመን ለራሳቸው መልካም መሰረት የሚሆንላቸው መዝገብ እየሰበሰቡ መልካምን እንዲያደርጉ በበጎ ስራ ባለጠጎች እንዲሆኑ ሊረዱና ሊያካፍሉ የተዘጋጁ እንዲሆኑ ምከራቸው። ሌላውስ ባለጠግነታችን ምንድን ነው ሲባል በበጎ ስራ ባለጠጋ ሁኑ። ይሰማን ቅዱሳን፣ በምን ባለጠጋ ሁኑ? የኛ ሀብት ሌላኛው ሀብታችን አንዱ ማን ነው አለን? ዋና ሀብታችን ምንጫችን ራሱ አምላካችን ነው አለን። ሌላውስ ባላችሁ ነገር በጎ ስራ ስሩበት፣ እርዱ፣ አካፍሉ። ይሄን ብታደርጉ መልካም መዝገብ፣ መሰረት ያለው መዝገብ፣ የማይናጋ መዝገብ፣ የሆነ ነገር ግርግር ሲነሳ የማይቃጠል መዝገብ በሰማይ ታከማቻላችሁ። ይሄ የእናንተ ባለጠግነት ነው። የእኛ ባለጠግነት ለድሃ መስጠት ነው። የእኛ ባለጠግነት ለተቸገሩ ሰዎች share ማድረግ ነው። ያ ነው ባለጠግነት። እንዲረዱ፣ እንዲያካፍሉ፣ መልካምን በበጎ ስራ ሁሉ ባለጠጎች እንዲሆኑ እዘዛቸው፣ እዘዛቸው ወይም ምከራቸው። ሊረዱ ሊያካፍሉ። በጣም አደገኛ ይገርማችኋል። ከበሽታ ሁሉ ትልቁ በሽታ ትንሽ ላላቸው ሰዎች ምንድን ነው ብትሉ ማካፈል። ማካፈል በጣም አደገኛ ነው። Painful ነው። ይገርማችኋል። ደም መስጠት ይቀላችኋል ሰዎች። ምክንያቱም ደም ሰጥተው ምን ይሰጣቸዋል? አልሰማችሁኝም? እሺ ተውት። ሚሪንዳ አለች፣ ቢያንስ ሚሪንዳ አለች። ይሄኛው ግን ታውቃላችሁ፣ በጣም የሚገርም ነገር ነው። ብዙ ሰዎች ከባድ ነው፣ ከባድ። እኔ ጌታ ሕይወቱን መስጠቱ የገባኝ ነገር ማካፈል የሚለው ነገር ከባድ መሆኑ ከገባኝ በኋላ ነው። ማካፈል ከባድ መሆኑ ከገባኝ በኋላ ነው ጌታ ሕይወቱን ሰጠ የሚለው ነገር ለእኔ በጣም ከፍ ያለብኝ። ከባድ ነው ማካፈል። እና አስቡት፣ ያቺ ሴት እኮ አምጪ ሲላት ነብዩ መስጠት ትፈልጋለች፣ ግን እኔና ልጄ ብቻ አለች። ግን ይሄንንም በልተን እንሞታለን እኔና ልጄ ነን ስትል no no አለ። እዛ ውስጥ ሌላ ድምፅ ስለወጣ ነው የሰጠችው። አያችሁት? ማካፈል በጣም አደገኛ አደገኛ፣ ላወቀው ደግሞ ብልጥግና ያለው፣ እውነተኛ ብልጥግና ያለው፣ እውነተኛ ሀብት ያለው እዛ ውስጥ ነው። ምንን ያመጣል? መልካም ስምን። የመልካም ስም ዋጋ ከፍ ያደርጋል። Christianity ን፣ የክርስቶስ አካል መሆናችንን፣ አማኝነትን ከፍ የሚያደርግ ክርስቶስ ማዕከል ያደረገው ያ ነውና በትዕቢት ትዕቢትን እንዳያስቡ ይልቅስ አትርፎ የሚሰጠውን እግዚአብሔር እንዲያስቡ፣ ይሄም ብቻ አይደለም፣ እውነተኛውን ሕይወት እንዲይዙ፣ ይሄም ብቻ አይደለም፣ እንዲያካፍሉት። በሌላ ቋንቋ አረድኩት ይላሉ አንዳንድ ሰዎች። ሰጠው ለማለት ከሆነ ምን አረድኩት፣ የታባቱ በቃ እርድ አደረግኩት። እና አንድ ጊዜም አንድ ሰው ሲናገር ሰምቼዋለሁ። እኔ ለሰው የምሰጠው አለ ልብስ አልሰጥም አለ። ምክንያቱም እያስተማረና ያንን ልብስ ሁሌ ለብሰው ባየው ቁጥር okay እኔ ሰጠዋቸው እያልኩ mark እንዳላደርግ ሁል ጊዜ material ነገር መስጠት አልፈልግም አለ። ጥሬ ነገር የሆነ ብቻ የሚገዙበት ነገር አድርጌ የሚያደርጉትን ያድርጓል። ምክንያቱም ሰው ትዝ አይለኝም ያኛው አለ። እና የሆነ ነገር ግን ከሆነ ይገርማቸው ሁል ጊዜ ያን ነገር ባየሁ ጥሩ እቺ ነገር አድፋለች ምናምን ምናምን ብለን እንደዚህ ከገዛንላቸው በተለይ ሰዎች ይሄ ነገር እንዴት ነው ትናን እንደ ሌላ ጊዜ እንቀይራለን ምናምን። No, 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 no፣ የትዕቢትን ነገር ምን እንዳይሉ እንዳያስቡ፣ ሁሉን አትርፎ በሚሰጥ በሕያው አምላክ እንጂ። እና ሊረዱ ሲል የኔ አይደለም ባላደራ ነኝ፣ ሃሌሉያ የሚለውን እንዲያስቡ የሚል ነው። እና ይህንን ይነግረናል። ራስን መመርመር በሚለው ስር እነዚህ ሁለቱን፣ የመጀመሪያው የእውነተኛውን መንፈሳዊ ሕይወት የሚቃረነው የኃጢአት ሀሳብ መሆኑን አየን። ሁለተኛው ደግሞ የራሳችንን ሀብት ማወቅ እንዳለብን አየን። ሌላኛውን ስንመለከት እንደዚህ ብዬ ነው ያስቀመጥኩት ለእኔ እንዲገባ፣ እግዚአብሔር የድሃው የባለጠጋው ፈጣሪ ነው። እንግዲህ የተነሳንበትን ቃል አንረሳም። ወደ ተነሳንበት ርዕሳዊ ጉዳይ ስለሆነ የዛሬው ምሳሌ ምዕራፍ 22፣ ምሳሌ ምዕራፍ 22 ላይ ያለውን ነው እንትን ማድረግላችሁ ከእሱ ጋር በማያያዝ። አዎ፣ እግዚአብሔር አለን ሁለተኛው የድሃው የሀብታሙም ፈጣሪ ነው። እንደዚህ የሚል እናገኛለን። ቁጥር 2 ላይ ባለጠጋና ድሃ ተገናኙ፣ እግዚአብሔር የሁላቸው ፈጣሪ ነው ይላል። ይህንን ከሉቃስ ወንጌል ምዕራፍ 6 ቁጥር 22 ጋር አገናኝተን ብናየው የበለጠ ትርጉሙን ያሳየናል። ሉቃስ ወንጌል ምዕራፍ 6 ከቁጥር 20 ጀምሮ ሉቃስ እንደደረሳችሁ እያሰብኩ ሉቃስ 6 ከ20 እስከ 26። እርሱም ወደ ደቀ መዛሙርቱ ዓይኑን አነሳ፣ እንዲህም አላቸው፣ እናንተ ድሆች ብፁዓን ናችሁ፣ የእግዚአብሔር መንግሥት የእናንተ ነውና። እናንተ አሁን የምትራቡ ብፁዓን ናችሁ፣ ትጠግባላችሁና። እናንተ አሁን የምታለቅሱ ብፁዓን ናችሁ፣ ትስቃላችሁና። ሰዎች ስለ ሰው ልጅ ሲጠሏችሁ፣ ሲለዩአችሁም፣ ሲነቅፏችሁም፣ ስማችሁንም እንደ ክፉ ሲያወጡ ብፁዓን ናችሁ። እነሆ ዋጋችሁ በሰማይ ታላቅ ነውና በዚያን ቀን ደስ ይበላችሁ ዝለሉም፣ አባቶቻቸው ነቢያትን እንዲሁ ያደርጉባቸው ነበርና። ስለ ድሆቹ ተናገረ። ቀጥሎ ደግሞ ነገር ግን እናንተ ባለጠጎች ወዮላችሁ፣ መጽናናታችሁን ተቀብላችኋልና። እናንተ አሁን የጠገባችሁ ወዮላችሁ፣ ትራባላችሁና። እናንተ አሁን የምትስቁ ወዮላችሁ፣ ታዝናላችሁና ታለቅሱማላችሁ። ሰዎች ሁሉ መልካም ሲናገሩላችሁ ወዮላችሁ፣ አባቶቻቸው ለሐሰተኞች ነቢያት እንዲሁ ያደርጉላቸው ነበርና። በኢየሱስ ስም። እና እንዴት አይነት ነገር ነው ጎበዝ! እግዚአብሔር የድሃው የባለጠጋው ምንድን ነው? ፈጣሪ ነው። ሁለቱንም ተመልከቱ። ክርስቶስ በስጋ የመጣው አምላክ እግዚአብሔር ምን እያላቸው ሲናገራቸው አግኝቶ ያለውን ሁኔታ ሲያሳያቸው እንመለከታለን። የመጀመሪያው ስንመለከት እዚህ ላይ ስለ ድሆች ነው ያነሳው። ድሆቹ ምን አላቸው? እናንተ ድሆች ብፁዓን ናችሁ፣ የእግዚአብሔር መንግስት የእናንተ ነው። እና ጌታ ኢየሱስ ስለ ድህነት ሲናገር ከእንጀራ ጋር በማያያዝም አይደለም። የእግዚአብሔርን ሐሳብ ልክ ድሃ ማግኘትን እንደሚናፍቅ የእግዚአብሔር የሆነውን ጉዳይ የምትራቡ፣ የእግዚአብሔር ጉዳይ የናፈቃችሁ፣ የእግዚአብሔር የሆነው የእግዚአብሔር መንግስት ጉዳይ ከእናንተ ርቆ መች አገኘዋለሁ ብላችሁ እናንተ የምትራቡ፣ እናንተ ድሆች የሆናችሁ በእግዚአብሔር በሆነው እናንተ ብፁዓን ናችሁ፣ የእግዚአብሔር መንግስት የእናንተ ነውና። እንደዚሁም ደግሞ እናንተ አሁን የምትራቡ ብፁዓን ናችሁ ትጠግባላችሁና። የሚገርም ነው። እያለቀሱ ነው፣ ተርበው ነው ያሉት፣ እየፈለጉ ነው ያሉት። ጉዳዩ ግን issue የእነሱ ብቻ ሳይሆን የእግዚአብሔር issue ነበር። እነሱ የሚፈልጉት የሚራቡበት፣ እናንተ ድሆች ደህይተው ነው ያሉት። የደህዩትበት ጉዳይ የመንግስት ጉዳይ ነበር፣ የእግዚአብሔር መንግስት ጉዳይ ነበር። ይቀጥልና ደግሞ ተጠምተዋል፣ ተርበዋል፣ እናንተ አሁን የምትራቡ ተብለዋል። የተራቡት ጉዳይ የመንግስት ጉዳይ ነበር፣ የእግዚአብሔር መንግስት ነበር። ይቀጥልና ደግሞ ያለቅሳሉ፣ እናንተ አሁን የምታለቅሱ ይላቸዋል። የሚያለቅሱበት ጉዳይ የመንግስት ጉዳይ ነበር። ለእነዚህ ሁሉ ምን ላይ ሲሰጣቸው የምታለቅሱ እናንተ ምን ታደርጋላችሁ ይላቸዋል፣ ትስቃላችሁ።
እናንተ የምትራቡ እና ትጠግባላችሁ፣ እናንተ የምታለቅሱ የምትራቡ እንደዚሁም ደግሞ ድሆች መንግስተ ሰማያት የእናንተ ነው ይላቸዋል። እና ሁለቱንም አወዳድሮ ከተናገረ በኋላ ሰዎች ስለ ሰው ልጅ ምን ያደርጓቸው ነበር? አያችሁ፣ ድሃ የሚለው ከገንዘብ in terms of money እንዳልሆነ ቁጥር 22 ላይ ተመልከቱ። ሰዎች ስለ ሰው ልጅ ሲጠሏችሁ አንዱ እንደ poor ያደረጋቸው መጠላት ነው። በወንጌል ምክንያት በክርስቶስ ምክንያት ምን ማድረጋቸው ነው? መጠላት ነው። ሲጠሏችሁ፣ ሌላው ሲለዩአችሁ መገለል ነው። ሲነቅፏችሁ መሰደብ ነው። ስማችሁንም እንደ ክፉ ሲያወጡ ሲያብጠለጥሉት ብፁዓን ናችሁ። እንዴት ሲባል እነሆ ዋጋችሁ በሰማይ፣ ሃሌሉያ፣ ዋጋችሁ በሰማይ መልካም ስም የሚለውን ስናመጣ እየሰማችሁ ነው። ስለ ሰው ልጅ ወይም ስለ ክርስቶስ በስጋ ስለመጣው ስለ እግዚአብሔር ልጅ ሰው ስለሆነው ስለ እግዚአብሔር ልጅ ተጠልተዋል፣ ተሰደዋል፣ ተነቅፈዋል። እነዚህ ሰዎች ግን በሰማይ አባት ዘንድ የከበሩ መሆናቸውን በሰማይ ተመልከቱ። ዋጋችሁ በሰማይ ታላቅ ነው፣ በዚያን ቀን ደስ ይበላችሁ። መቼ ስትነቀፉ፣ መቼ ስትሰደዱ፣ መቼ ስትገለሉ፣ ምን አድርጉ? ዝለሉ። እኔ አሁን ይሄ ነው የሚታገለኝ። መነቀፌ ጭራሽ እንዲቆጣ ያደርገኛል፣ እንዳዝን ያደርገኛል እንጂ እንዴት ያዘልላል? እየተሰደባችሁ ሞክሩት፣ ከፈለጋችሁ እስቲ ሞክሩት። ያው በቃ የተሰደብኩ ነው እንግዲህ ተመልከቱኝ፣ እኔ ይኸውላችሁ የእግዚአብሔር ልጅ ስለሆንኩ ምናምን ትላላችሁ እላለሁ። እንዳይመስላችሁ። እንደምን እንዴት ጌታ ሆይ መዓት ነው የምንለው። No, no, no። እና በጣም ይሄ ብቻ አይደለም፣ አባቶቻቸው ነቢያትን እንዲሁ አድርገውባቸው ነበር ነው። እናንተ የሆነባችሁ ነገር የግላችሁ ጉዳይ አይደለም። እንደነዚህ አይነት ሰዎች ከኋላ ነቢያትን የእነሱ አባቶች እንዲሁ አሳደው ነበር። አሳዳጆች ናቸው አባቶቻቸው። ከአሳዳጅ ነው የተወለዱት፣ ከአሳዳጅ ነው፣ sorry፣ ከአሳዳጅ ነው የተወለዱት የሚለውን ነገር ይናገራል። ይህም ብቻ አይደለም። ወደ ሀብታሞቹ ወይም ወደ ባለጠጎቹ ደግሞ ባለጠግነት in a sense በምድር ላይ ክቡር የሆነ ኑሮ የሚኖሩ ቁጥር 24 እናንተ ግን እናንተ ባለጠጎች ወዮላችሁ መጽናናታችሁን ተቀብላችኋል። እኔ ከሰው ሁሉ ጋር ሰላም ነኝ፣ ማን ይነካኛል? ስወጣ ስገባ ጋሼትዬ ነው የምባለው። በቃ እኔ ከሁሉ ጋር ደህና ነኝ፣ ሶስት አራት እድር አለኝ፣ በቃ ሰፈሩ እንደዚህ ነው። No, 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 no፣ ተጽናንታችኋን፣ በእናንተ መጽናናታችሁን ተቀብላችኋል፣ ወዮላችሁ። ከዛ ሲቀጥልና እንደዚህ ብሎ ይናገራል። እናንተ አሁን የጠገባችሁ ወዮላችሁ ትራባላችሁና፣ እናንተ አሁን የምትስቁ ወዮላችሁ ታዝናላችሁና። Opposite አመጣው ማለት ነው። እነዛ ያለቅሱ ነበር፣ ግን አንድ ቀን የሳቅ ዘመን እንዳለ ይናገራል። እነዚያ ተርበው ነበር፣ እነዚህ ደግሞ ጠግበዋል። ነገር ይቀያየራል። ሃሌሉያ! ነገር ይቀያየራል። እየሰማችሁ እንደሆነ አስባለሁ። እናንተ አሁን የምትስቁ ወዮላችሁ ታዝናላችሁ ታለቅሱማላችሁ ካለ በኋላ ሰዎች ሁሉ መልካም ሲናገሩላችሁ ወዮላችሁ፣ አባቶቻቸው ለሐሰተኞች ነቢያት እንዲሁ ያደርጉላቸው ነበር ነው። እኔ ሰዎች አያችሁ ተራ ሰው መሰሏችሁ? ምንድን ናቸው? ከሐሰተኛ ነቢያት ጋር ካወዳደራቸው እነዚህ ሰዎች መንፈሳዊ እውቀት ያላቸው ሰዎች ናቸው ማለት ነው። ምስጋና መቀበል በጣም አደገኛ ነገር ነው። እኔ እንደውም አንድ ብዙ ጊዜ የምለው ነገር አለ። አንድ ሰው እንደዚህ ሲል ሰምቼ የሚያመሰግኑኝ ሰዎች እፈራቸዋለሁ ሲል እንትን ብዬ ነበር እና ብዙ ቀን እኔም እሱን practice አድርጌዋለሁ። ብዙ ቀን ይገርማችኋል። የሚያመሰግኑ ሰዎች emotionally የሚያመሰግኑ ሰዎች አሉ። በማስተዋል በእግዚአብሔር በሆኑ courage የሚያደርጉ አይደለም ያልኩት። የሚያመሰግኑ ሰዎች በጣም መጠንቀቅ ያስፈልጋል። ሲሆን የሆነው ነገር ሁሉ ከኛ ነው እንዴ? የሆነው ሁሉ ከጸጋው የተነሳ ጸጋው ነው መታየት ያለበት። እና ወገኖች ሆይ በጣም መጠንቀቅ አስፈላጊ ነው። መጠንቀቅ አስፈላጊ ነው። እና ሐሰተኞች ነቢያትን እንደዚሁ ያደርጉላቸው ነበርና እኔ ደግሞ የእናንተን አላውቅም። እኔ አሁን ከሚቃወመኝ ሰው ይልቅ ለማን ትኩረት የምሰጥ ይመስላችኋል? ለማን ጆሮ የምሰጥ ይመስላችኋል? እናንተ አታውቁም። እኔ ልንገራችሁ፣ ለሚያመሰግኑኝ ነው። ኦ ምናምን wow እግዚአብሔር ይመስገን። ግን እኮ ሊስቁብኝ ይችላሉ። ዞር ብሎ ከልቤ መስሎ ነው ሞኝ መፈልግ ሊሉን ይችላሉ። ግን ልላችሁ ፈልገው ነገር ይሄኛው አስተሳሰባችን፣ ይሄኛው የወደቀው ሰውነታችን በቀላሉ challenge መቋቋም አይችልም፣ አይፈልግምም። ግን እውነታው ያለው እዛ ጋር ነው። እውነታው ያለው እዛ ጋር ነው። Challenge የሚያደርጉ፣ face የሚያደርጉ ሰዎች wow! አንድ ጊዜ አንድ ሰው እንደዚህ ብሏል አሉ እና በጣም እሱ ራሱ አስቀጥሮ ሰውየው ሲወጣ ሲገባ ስብሰባ ላይ ምን በቃ ስሬ ጨቀጭቀዋል እና ይህ ሰውዬ ለምን ዞር አታደርገውም ሲባል "No, no, መስታወቴ ነው" ብሏል አሉ። ምን ነው እንደው እኔ ለመስላችሁ እውነታውን መናገር ስላለብኝ ነው። እኔ እያልኩ ስለ ራሴ ማወራላችሁ። እንደዚህ የሚያደርጓችሁ ሰዎች መስታወታችን ናቸው። ሰውየው የአንድ ትልቅ ኢትዮጵያ ውስጥ ከሚገኝ ኮሌጅ ዋና ፕሬዚደንት ነው። ግን ያ ሰው ነው መስታወቴ ነው የሚለው። አንተ ሰውዬ ሁለተኛ እንዳላየው አባሩልኝ ማለት እየቻለ መስታወቴ ነው ይል ነበር አሉ። እና እነዚህን ማስታወስ በጣም አስፈላጊ ነው። ይህን ስንል በያዕቆብ ምዕራፍ 2 ከቁጥር 1 እስከ 13 ስትመለከቱ በእምነት ባለጠጎች እንዲሆኑ ለድሆች ደግሞ ታላቅ ስፍራ ተሰጥቷል። ባለጠጎች በምን ባለጠጋ ይሁኑ? አልሰማችሁኝ ማለት ነው። በምን? በማካፈል፣ መልካም ስራ በመስራት ባለጠጋ ይሁኑ ተባለ። ድሆችስ በምን ባለጠጋ ናቸው አለን? ያዕቆብ ምዕራፍ 2 ከ1 እስከ 13 ስትመለከቱ በእምነት ባለጠጎች እንዲሆኑ እግዚአብሔር የዚህን ዓለም ድሆች አልመረጠምን ይላል። ሰዎች ያገለሏቸው አለባበሳቸውን አይተው፣ ምናቸውን አይተው፣ ሰውነታቸውን አይተው እዚህ ተቀመጥ እንኳን የማይሏቸውን እነዚያን ሰዎች በእምነት ባለጠጎች እንዲሆኑ ይልና እግዚአብሔር ስለሱ የሰጠውን ተስፋ ሰማያዊውን ሕይወት እንደሚወርሱ ተስፋ ገብቶላቸዋል። ግርማ መንግስተ ሰማያትን ለመግባት ለባለጠጋ፣ በተለይ ባለጠግነቱን ትምክት ለሚያደርግ ሰው መንግስተ ሰማያት መግባት ግመል በመርፌ ቀዳዳ እንደመግባት ነው ሲለን፣ ባለጠጎች ደግሞ መንግስተ ሰማያት ለመግባት ምክንያቱም ተስፋ የሚያደርጉት እግዚአብሔርን ስለሆነ ይህን ያህል በእግዚአብሔር እንደሚመኩ እንመለከታለን። የመጨረሻው ልበልና ሀሳብ ልጠቅልል ወደ ነበርኩበት ወደ ምሳሌ መጽሐፍ። እንግዲህ ሶስተኛው መልካም ስም ከሀብት ይበልጣል። መልካም ስም ከምን ይበልጣል? ከሀብት ይበልጣል። አለ ከሚባለው ሀብት ይበልጣል። ለዚህ ነው ሁለቱ ተወዳድረው ተቀምጠው እናገኛቸዋለን። በምሳሌ ምዕራፍ 22 ላይ መልካም ስም ከብዙ ባለጠግነት ይሻላል። The better ብሎ አስቀምጦታል። Best ብሎ ከፍተኛው ለማን ነው ይላል? ለመልካም ስም ነው። እንግዲህ ሶስተኛው መልካም ስም ከሀብት ይበልጣል። አለ ብለን በምድር አለኝ ብለን ዝም ብሎ በዛ ዙሪያ አይናችንን ትኩረታችንን ከሚስብ ከማያድን ነገር ይልቅ በሚያድነው ላይ አይናችንን አድርገን ትክክለኛ የሆነ ክርስቲያናዊ ሕይወትና ኑሮ ብንመራ መልካም ስም ከባለጠግነት ወይም ከሀብት ይበልጣል። ለምን ሲባል ገንዘብ ዝናን እንጂ መልካም ስምን አይገዛም። ለዚህ ነው 22 ቁጥር 1 ላይ መልካም ስም ከብዙ ባለጠግነት ይሻላል ይልና መልካምም ሞገስ ከብርና ከወርቅ ይበልጣል። ሞገስ በብርና በወርቅ ምን አያደርግም? አይገዛም። ተቀባይነት እናንተና እኔ ያገኘ ነው፣ በአምላካችን በእግዚአብሔር ፊት ያገኘ ነው ተቀባይነት በብርና በወርቅ አይደለም፣ በማያልፍ በክቡር የክርስቶስ ደም ነው የታጠበው። ስለዚህ ይህንን ሲያመጣ ምንድን ነው እያለን ያለው? ገንዘብ ዝናን እንጂ መልካም ስምን